ለመወሰን ተቸገሩ። በኋላም ዲያና ብለው ጠሯት። በወቅቱ ዲያና ስፔንሰር የሚለው ስም በዓለም ዙሪያ ሁሉ ዝነኛ ሊሆን እንደሚችል አልገመቱም ነበር። ወላጆቿ በእንግሊዝ ውስጥ የረጅም ታሪክና ሀብት ባለቤት ከሆኑ ቤተሰቦች የሚመደቡ ናቸው። የሀብታቸው ምንጭ የበግ እርባታና ግብርና ነበረ። የዘራቸው ሐረግ ከእንግሊዞች ነገስታት ንጉስ ቻርልስ ሁለተኛውና ንጉስ ጀምስ ሁለተኛው የሚጎዳኝ ነው። በልጅነት ዕድሜዋ ዲያና በተለያዩ የንጉሳውያን ቤተሰብ በመሄድ ትጠይቃቸው ነበረ። በአብዛኛው የምታዘወትረው በለንደን እና በስኮትላንድ በሚገኙ የነገስታት ቤተሰብ መኖሪያዎች ነበረ። ዲያና በተወለደች ከ3 ዓመት በኋላ እንደ አውሮፓ አቆጣጠር በ1964 ዓ.ም. ወላጆቿ ይመኙት የነበረውን ወንድ ልጅ አገኙ። ይሁን እንጂ የዲያና ቤተሰቦች በትዳራቸው ደስተኛ ሆነው ለመቀጠል አልቻሉም። በመሆኑም የዲያና እናት ፍራንሲስ ትዳሯን ትታ ሌላ ፒተር የተባለ ሰው አግብታ ርቃ ሄደች። ፍራንሲስ ልጆቿ አብረዋት እንዲኖሩ ትመኝ ነበረ። ይሁን እንጂ ልጆቿን ይዛ መሄዱ አልተሳካላትም ነበር። በመሆኑም ልጆቿ በሳምንት አንድ ቀን እየሄዱ ይጠይቋት ነበረ። ፍራንሲስ ከሄደች በኋላ አሳዳጊዎች እየመጡ እነ ዲያናን በቤት ውስጥ ይንከባከቧቸው ነበር። ይሁን እንጂ በእናታቸው አለመኖር ደስተኛ ያልሆኑት ልጆች ለአሳዳጊዎቻቸው በጣም አስቸጋሪዎች ነበሩ። በዛም ምክንያት አሳዳጊዎቹ ስለሚሰላቹ ብዙም ሳይቆዩ ትተዋቸው ይሄዱ ነበረ። በተለይ ታናናሾቹ ልጆች ዲያና እና ቻርልስ እናታቸውን በመናፈቅ ዘወትር ማታ ማታ ያለቅሱ ነበረ። ዲያና ለታናሽ ወንድሟ ቻርልስ እንዲሁም ለታላቅ እህቶቿ ሳራ እና ጄን ልዩ ፍቅር አላት። አባታቸው ጆኒ ስፔንሰር ልጆቹን ደስተኛ ለማድረግ በሙሉ አቅሙ ይጥር ነበረ። የገና በዓል በመጣ ቁጥር የሚያስፈልጋቸውን ስጦታ በሙሉ ይገዛላቸው ነበር። ሆኖም ስጦታዎቹ የእናትን ፍቅር ሊተኩላቸው ስላልቻሉ ደስተኞች አልነበሩም። ዲያና ለአባቷ ልዩ ፍቅር ነበራት። ቤት ውስጥ በሚያስፈልገው ነገር ሁሉ ትረዳው ነበር። ዲያና 7 ዓመት ሲሞላት እንደ አውሮፓ አቆጣጠር በ1970 ዓመተ ምህረት ለመማር ሪድልስዎርዝ ሆል የተባለ ትምህርት ቤት ገባች። በዚህ ትምህርት ቤት ለ4 ዓመት ያህል ከተማረች በኋላ ለእናቷ ያላትን ፍቅር ለመግለጽ እናቷ ትማርበት ወደ ነበረው ኬንት ወደሚገኘው ዌስት ሂዝ ትምህርት ቤት ተዛወረች። እህቶቿ ሳራ እና ጄንም እዛው እናታቸው ትማርበት የነበረው ትምህርት ቤት ይማሩ ነበር። በዚያም ወቅት እናታቸው ፍራንሲስ ከአዲሱ ባለቤቷ ፒተር ጋር ርቀው ከስኮትላንድ ወጣ ባለ በውሃ በተከበበ መሬት ላይ በእርሻ ስራ እየተዳደሩ ይኖሩ ነበረ። ዲያናም የእረፍት ጊዜዋን ከእናቷ ጋር ወጣ ባለው በተፈጥሮ በታደለው አካባቢ ታሳልፍ ነበር። ዲያና በትምህርት ጊዜዋ ለእንግሊዘኛ ቋንቋ እና ስነ ጥበብ ልዩ ተሰጥኦ ነበራት። ይሁን እንጂ በትምህርት ቤት ውስጥ በሚገኝ የበጎ አድራጎት ተቋም ውስጥ አባል በመሆን ረጅም ጊዜዋን አቅመ ደካሞችንና ታማሚዎችን በመጠየቅ ታሳልፍ ነበረ። በኋላም ቆይቶ በዲያና ሕይወት ውስጥ አዲስ ነገር ተፈጠረ። ያም አባታቸው ፒተር ጆን ስፔንሰር ሬኒ የተባለች ሁለተኛ ሚስት ማግባቱ ነበረ። ሬኒ በፍቅር ታሪክ መጽሐፍቶቿ የታወቀችው የደራሲ ባርባራ ካትላንድ ልጅ ነች። በጋብቻው ዲያና፣ ወንድሟና እህቶቿ ደስተኞች አልነበሩም። እነ ዲያና ሬኒ ሁለተኛ እናታቸው እንድትሆን ባለመፍቀዳቸው ዘወትር ከሬኒ ጋር ጸብ ውስጥ ይገቡ ነበረ። ሆኖም ሬኒና ጆኒ አብረው በመሆናቸው ደስተኞች ነበሩ። እየቆየ ሲመጣ ሬኒ ለአባቷ መልካም ሚስት እንደሆነች ስለተረዳች በቤት ውስጥ ሰላም ሰፈነ። ምንም እንኳን የንጉሳውያን ቤተሰብ ልጆች ወደ ተራ ሕዝብ ገብተው መስራት ያልተለመደ ቢሆንም፣ እንደ አውሮፓ አቆጣጠር በ1978 ዲያና በአንድ የህፃናት ትምህርት ቤት ውስጥ ህፃናቱን ለመጠበቅ ተቀጥራ መስራት ጀመረች። በምትሰራበትም ትምህርት ቤት ውስጥ ለህፃናቱ ከፍተኛ ፍቅር ስለምትሰጥ በትምህርቱ ቤቱም አስተዳደርም ሆነ በህፃናቶቹ ወላጆች ከፍተኛ ተቀባይነትን አገኘች።
ክፍል 2። የእንግሊዙ ንጉሥ ቻርለስ ዕድሜው 32 ዓመት ሲደርስ ለንጉሥ የምትሆን ንግሥት ሚስት ማግባት እንዳለበት ወሰነ። ቻርለስ ብዙ የሴት ጓደኛ የነበሩት ሰው ነበር። ከዚህ የቅርብ ጓደኞቹ መካከል የዲያና ታላቅ እህት ሳራ አንዷ ነበረች። ቻርለስ የእንግሊዝ ንጉሥ ነውና በጥንቃቄ ለንግስና የምትበቃ ሚስት መምረጥ አለበት። የወንድ ጓደኛ ያልነበራትና ክብረ ንጽህናዋን የጠበቀች ሴት ንግስት እንድትሆን የቤተ መንግስቱ ደንብ ያስገድዳል። ይህም ብቻ ሳይሆን ንግስት የምትሆን ሴት ቤተሰቦች የተከበሩና ለንጉሳውያን ቤተሰብ ቅርበት ያላቸው መሆን አለባቸው። በኋላም እንደ አውሮፓውያን አቆጣጠር 1981 ዓ.ም ንጉስ ቻርለስ ዳያናን እንዳገባ መገናኛ ብዙሃኑ ዘገቡ። ከ500 ዓመት በኋላ የእንግሊዝ ሴት ልጅ የዌልስን ንጉስ ስታገባ የመጀመሪያ ነው። ቻርለስ እና ዲያና የሚስማሙ ተጋቢዎች መሰሉ። እንግሊዞች የሰርጉን ቀን በጉጉት ይጠብቁ ጀመር። ምንም እንኳን ዲያና በንጉሳውያን ቤተሰብ አካባቢ ያደገች ቢሆንም የንጉሳውያን ቤተሰብ በጣም ሰፊ ስለሆነ ዲያና ቻርልስን አታውቀውም ነበር። በተጨማሪም ቻርልስ ከዲያና 12 ዓመት ይበልጥ ነበር። የእድሜ ልዩነቱ እንዳይተዋወቁ አስተዋጽኦ አድርጎ ነበር። ዲያና ቻርልስን ለመጀመሪያ ጊዜ ያየችው በአንድ የቀብር ስነ ስርዓት ላይ ነበር። ከዚያ የቀብር ስነ ስርዓት አንድ ዓመት በኋላ ዲያና ቻርለስን በአንድ መናፈሻ ውስጥ አግኝታው ለመጀመሪያ ጊዜ ያየችው ከዓመት በፊት በቀብር ስነ ስርዓት ላይ እንደነበርና በጣም አዝኖ እንደነበረ እንዲሁም ጥልቅ ሐዘን ሊጎዳው እንደሚችል መክራው ነበር። ቻርለስም ዲያና ለእሱ ያላትን ሀሳብ ካስተዋለ በኋላ ያስባት ጀመር። ልቡም ለእሷ ተከፈተ። አልፎ አልፎም ሙዚቃ ለማዳመጥ ምሽት ላይ አብሯት ይወጣ ጀመር። አንድ ቀን ቻርለስ እና ዲያና አሳ ለማጥመድ ወደ ወንዝ ዳር ወርደው ነበር። ከዚያም ከወንዙ ማዶ አንድ ሰው ቆሞ አስተዋሉ። ያ ሰው አነፍናፊ ጋዜጠኛ ነበር። አነፍናፊ ጋዜጠኞች የንጉሳዊ ቤተሰብን ውሎ አነፍንፎ ፎቶግራፍ በማንሳት እና መረጃዎችን በመጽሔትና ጋዜጣ ላይ በማውጣት የሚተዳደሩ ናቸው። ዲያና አነፍናፊ ጋዜጠኛ መሆኑን ወዲያው እንደተረዳች ሩጣ ከዛፍ ኋላ በመደበቅ አመለጠች። ዲያና አይናፋር ስለነበረች አነፍናፊ ጋዜጠኞችን ትፈራ ነበር። ቻርለስ ግን ለምንም ነገር ግድ የሚሰጠው ሰው አልነበረም። ብዙም ሳይቆይ ከቻርለስ ጋር አብራ የነበረችው ሴት ዲያና መሆኗ በመላ ሀገሪቱ ተሰማ። ዲያና ማናት የሚለው ጥያቄ በረታ። ለዚህም መልስ ለማምጣት አነፍናፊዎች 24 ሰዓት ሙሉ አለች በተባለበት ቦታ ሁሉ ይተለተሉ ጀመር። አይናፋሯ ዲያና በሁኔታው በጣም ተጨነቀች። ከነገስታቱ ቤተሰብ ግን የእሷ ጭንቅ ግድ የሰጠው አንድም አልነበረም። እንደ አውሮፓውያን አቆጣጠር 1981 ዓ.ም ቻርለስ የጋብቻ ጥያቄውን አቀረበ። ዲያናም ጥያቄውን ተቀበለች። የደስታ መግለጫም የሚሆኑ ከ10,000 በላይ የሚሆኑ ስጦታዎች ቀርበው ነበር። ጋብቻው ሊፈጸም ጥቂት ቀናት ሲቀሩት ቻርለስ ከቀድሞ ፍቅረኛው ካሚላ ጋር ስጦታዎችን እንደሚለዋወጥ እና ካሚላ ከልቡ እንዳልወጣች ባወቀች ጊዜ አዘነች። ይሁን እንጂ ለንጉሳውያን ቤተሰብ ክብር ስትል ጋብቻዋን መፈጸም እንዳለባት አወቀች። ዲያና ከምትወዳቸው ጓደኞቿ ጋር የምታሳልፈው ጊዜ አበቃ። እነዛ የምትወዳቸው ሕፃናትን ማቀፍም ታሪክ ሆነ። አሁን ለክብራቸው በሚጠነቀቁ የንጉሳውያን ቤተሰቦች ፍላጎት ብቻ እንድትኖር ግድ ሆነ። እንደ አውሮፓውያን አቆጣጠር 29 ጁላይ 1981 የቻርለስ እና ዲያና ጋብቻ በቅዱስ ጳውሎስ ቤተክርስቲያን ተፈጸመ። በዕለቱ በመላው እንግሊዝ የደስታ ቀን ሆነ። ዲያናም ነጩንና ረጅሙን ቀሚስ አድርጋ አብሪ ኮከብ መስላ ቀረበች። ምንም እንኳን ጭንቀትና ግራ መጋባት በልቧ ቢኖርም ተስፋን አብራ ይዛ ነበር። ታገቢዋለሽ አሉ ቄሱ። አዎን። ታገባታለህ አሉ ቄሱ። አዎን። ባልና ሚስትም ሆኑ።
በሀገሪቱ ውስጥ ያሉ ሹካ፣ ማንኪያ እና ቁሳቁስ አምራቾች በሙሉ የዲያናንና ቻርለስን ፎቶ በየቁሳቁሱ እያተሙ ለገበያ አቀረቡ። በእርግጥ ዲያናን ከልቡ ያፈቅራታልን? ዲያና ተግባቢ እና ራሷን ዝቅ አድርጋ ለሰዎች ፍቅርን መስጠት የምትወድ ሆና ሳለ ኮራ በይ፣ ሰው አትቅረቢ የሚል መንፈስ ያለው የንጉሳውያን ቤተሰቡን ተቀብላ መኖር ትችል ይሆን? ይህን የጠየቀ ማንም አልነበረም። ሁሉም ዕለቱን በደስታ አሳለፈ።
እሺ፣ እጅግ በጣም እናመሰግናለን። አሁንም ፕሮግራማችን እንደቀጠለ ነው። ሁላችሁም ከኛ ጋር እንድትቆዩ በአክብሮት እንጠይቃለን። እንግዲህ ዘወትር ሁሌ ቅዳሜ ወደ እናንተ የሚቀርበው አርአያ የተሰኘው ፕሮግራማችን ነው። ሁሌም ጀግኖችን ይዞ እየመጣ የሚዘክርበት ምሽት ነው። ይሄ ጅማሬያችን ነው። ገና ብዙ ጀግኖችን ይዘን እየመጣን እንዘክራለን። የደስታዬ ወደ አንቺ መጣው። ምናልባት በኔትወርክ ችግር ይሆናል። የደስታዬ ድምጿ አይሰማም። የደስታዬ አትሰሚም እያወራሽ ከሆነ። መልካም እንግዲህ ጠቅላላ እውቀት ሰው ለሰው ጠቅላላ እውቀት ላይ ነው የምትገኙት። ሰው ለሰው ከሳምንት እስከ ሳምንት ልዩ ፕሮግራሞች አሉት።
እሺ አድማጭ ተመልካቾቻችን፣ እነሆ የሰው ለሰው የተሰጥኦና የጠቅላላ መረዳጃ group ላይ ትገኛላችሁ። ሳምንታዊ ፕሮግራማችን ላይ እንገኛለን። ሳምንታዊ ፕሮግራማችን አርአያ ሰው የተሰኘው ፕሮግራማችን በዛሬው ፕሮግራም እንግዲህ እንደምታዩት ከሀገር ወጣ ብሎ ንጉሳውያን ቤት ነው ያለነው። ስለ እሷ እየዘከርን እንገኛለን። የሰው ለሰው የጠቅላላ እውቀት ሳምንታዊ ፕሮግራሞች ሰኞ ጠዋት የሰኞ ጠዋት ፕሮግራማችን እኔ ማነኝ የውይይት መድረክ አለን። እንዲሁም ማታ ነፃ ጨዋታ፣ የማክሰኞ ጠዋት እኔ ማነኝ የውይይት መድረክ ይኖረናል። ማታ ጠቅላላ እውቀት ጥያቄና መልስም በኢትዮጵያ ሰዓት አቆጣጠር 3 ሰዓት ላይ፣ እንዲሁም ዕለተ ረቡዕ ፕሮግራማችን እኔ ማነኝ የጠዋት ውይይት መድረክ አለን። እንዲሁም አመሻሽ ላይ ጤናችን በቤታችን የተሰኘው የጤና ባለሙያዎች መካከላችን ተገኝተው እዛ ላይ እንወያያለን። እውቀት የሚያስጨብጥ ትምህርቶችን እንሰጣጣለን። እንዲሁም ዕለተ ሐሙስ እኔ ማነኝ የውይይት መድረክ ይኖረናል። አመሻሽ ሐሙስ ዕለተ ሐሙስ አመሻሽ ላይ የስነ ጽሁፍ እና ግጥም ተውኔት የአጻጻፍ ዘዴዎችን ዘይቤዎችን በተመለከተ ከወንድሞች ጋር እንማማራለን። እንዲሁም ከምሽቱ 3 ሰዓት ላይ ዕለተ አርብ ሀገርን እንወቅ ከምሽቱ 2 ሰዓት ላይ ሀገርን እንወቅ በወንድሞቻችን በእህቶቻችን ፕሮግራም ተዘጋጅቶ ይቀርብልናል። እንዲሁም ምሽት ላይ ቤተሰብና ልጆች አስተዳደግ የተሰኘው ፕሮግራማችን አለ። ዕለተ ቅዳሜ እነሆ የምትመለከቱት አርአያ ሰው የተሰኘው ፕሮግራማችን በሴት እህቶቻችን ተዘጋጅቶ የሚቀርብ ፕሮግራም አለ። እንዲሁም እሁድ ዝክረ ኪነ ጥበብ የተሰኘው ፕሮግራማችን እየተዘጋጀ ወደ እናንተ ይቀርባል ማለት ነው። ሰው ለሰው group በዚህ መልኩ እያሰናዳና እየተሰናዳ የተለያዩ እውቀትን የሚያስጨብጡትን information ን ወደ እናንተ ያጋራል ማለት ነው። ቤቱን join በማለት ቤተሰብ ሁኑ፣ ተቀላቀሉ እንላለን። አመሰግናለሁ።
ከጋብቻ በኋላ አይናፋር የሆነችው ዳያና የንጉሳውያን ቤተሰቡ በሚያዘጋጁት ክብረ በዓላት ላይ መገኘትና መነጋገር ግድ ሆነባት።
መብረር እየተለማመደች ያለች ሽር ብር እንደምትል አዲስ ወፍ ሆነች። አለባበስን የምታውቅና የለበሰችው ሁሉ የሚያምርባት ቆንጆ ንግስት ነበረች። በመጀመሪያ ሰዎች ወደ በዙበት አካባቢ ለመጠጋት በጣም ትቸገር ነበር። ሂጂና ሰላም በያቸው ሲላት በፍጹም አልችልም ትል ነበር። ነገር ግን ብዙም ሳትቆይ ተግባቢና ተወዳጅ እየሆነች መጣች። ያለምንም ማስመሰል በተፈጥሮ የተሰጣትን ጸጋ ይዛ ወደ ህዝቡ ቀረበች። ብዙዎችም ደስተኞች ሆኑ። ችግሮቻቸውን ይዘው ወደ እሷ ይቀርባሉ። ተጽናንተውና ደስታን ተሞልተው ይመለሱ ነበር። በአጭር ጊዜ ውስጥም ከቻርልስ በላይ ተወዳጅና ተግባቢ ሆነች። እንደ አውሮፓውያን አቆጣጠር June 21 1982 ዲያና የመጀመሪያ ልጇን ለመውለድ ወደ ቅድስት ማርያም ሆስፒታል ተወሰደች። ቻርልስም በሆስፒታል ቆይታዋ አብሯት ነበር። በዚያውም ዕለት ጠዋት ህፃን ወንድ ልጅ ተገላገለች። ብዙዎች ከሆስፒታል ደጅ ቆመው ደስታቸውን ይገልጹ ነበር። ቻርልስ ለህፃኑ አርተር የሚል ስም መረጠለት። ዲያና ደግሞ ዊሊያም ቢሆን ይሻላል አለች። በኋላም የሁለቱም ምርጫ በማዋሃድ ህፃኑ ዊሊያም አርተር ተብሎ ተጠራ። የዳያና የመጀመሪያዎቹ ትልልቅ ጉብኝቶች እንደ አውሮፓውያን አቆጣጠር በ1983 ዓ.ም በአውስትራሊያ፣ ኒውዚላንድ፣ ካናዳ የተደረጉ ናቸው። የነገስታቱ ቤተሰብ ለጉብኝት ከሀገር በሚወጡበት ጊዜ ልጆቻቸውን ለአሳዳጊ ጥለው ነው የሚሄዱት። ዲያና ከዚህ በተለየ ሁኔታ ህፃን ልጇን አቅፋ ለጉብኝት መንቀሳቀሷ ያልተለመደ ስለነበር በመላው ሀገሪቱ የመነጋገሪያ አጀንዳ ሆነ። የራሱ የንጉሱ ቻርልስ እናት ንግስት ኤልሳቤት ቻርልስ ህፃን በነበረ ጊዜ ለሳምንት ከሀገር ውጭ ቆይታ ስትመጣ ቻርልስ ከአሳዳጊው ጋር ሆኖ በመንገድ ዳር ሆኖ ነበር የተቀበላት። ለንግስት ኤልሳቤት ልጇን መሳምም ሆነ ጎንበስ ብሎ ማቀፍ የክብር ጉዳይ ስለሆነባት ከሰውነቷ እንዳታጎነብስ ተጠንቅቃ እጇን በርቀት ዘርግታ ጨብጣው ነበር ያለፈችው። ዲያና ሰዎችን ምን ሊያስደስታቸው ይችላል ብላ የምታስብና የምታደርግ ንግስት ነበረች። ዌልስ በሄደ ጊዜ የእነሱን ቋንቋ እያወራች ሁሉንም ታቅፍ ነበር። ኒውዚላንድም በሄደች ጊዜ በሀገሩ ባህል መሰረት አፍንጫ እየነካች ሰላምታ ትሰጥ ነበር። እንደ አውሮፓውያን አቆጣጠር September 15 1984 ሁለተኛ ልጇን ወለደች። ስሙም ሃሪ ተባለ። ዲያና ልጆቿን በሚገባ ትንከባከብ ነበር። ብዙውን ጊዜም ከነሱ ጋር በመጫወት ታሳልፋለች። ትምህርታቸውንም ታግዛቸው ነበር። ከልጆቿም አልፋ የሌሎችንም ልጆች እንዲሁ ትንከባከብ ነበር። የንጉሳውያን ቤተሰብ ልጆች አስተማሪ ቤት ውስጥ ተቀጥሮላቸው ነበር የሚማሩት። የዲያና ልጆች ለትምህርት እንደደረሱ ዲያና ልጆቼ ቤት ውስጥ መማር አይሆንም አለች። ልጆቼ የሚያስተዳድሩትን ሕዝብ አኗኗር ወርደው ማየት አለባቸው ብላ ወሰነች። በአካባቢውም በሚገኝ የሕዝብ ትምህርት ቤት አስመዝግባ እንደ ማንኛውም ወላጅ ራሷ ትምህርት ቤት ድረስ ታመላልሳቸው ነበር። ድርጊቷ በሕዝብ ልብ ውስጥ አደረ። በንጉሳውያን ቤተሰቡ ዘንድ ግን ድርጊቷ ቤተሰቡን እንደሚያዋርድ ስለተቆጠረ አልተወደደላትም። ከዚህም አልፋ ሌሊት በጨለማ ልጆቿን ይዛ ወደ ጎዳና በመውጣት በየጎዳናው የተገኙና የተቸገሩ ዜጎችን ታሳያቸው ነበር። እንግሊዝ ማለት ቤተ መንግስት ውስጥ የምታዩት ምቾት ብቻ አይደለም። ይህ ጉስቁልናም እንግሊዝ ውስጥ ነው። ወደፊት ስታድጉ እነዚህን ወገኖች እንዳትረሷቸው ትላቸው ነበር። እንደ አውሮፓውያን አቆጣጠር 1982 በወጣ ዘገባ መሰረት ዲያና በዚህ ዓመት በአምስቱ የበጎ አድራጎት ድርጅቶች ውስጥ በንቃት ትሳተፍ ነበር። እድሜዋ 24 ዓመትም ሲሞላ በ18 የበጎ አድራጎት ድርጅቶች ውስጥ ትሳተፍ ነበር። ይህ ሁሉ አድራጎቷ ግን በንጉሳውያን ቤተሰብ ዘንድ ዝቅ እንደማለት ይቆጠር ስለነበር ወደ ቤት ስትመለስ ጥሩ ፊት አይጠብቃትም ነበር። ይሁን እንጂ አብዛኛው ውሏም በሆስፒታል ውስጥ ነበር። በመሞት ላይ ያሉ ሰዎችን ታጽናናለች። በወቅቱ አደገኛ በሚባሉ ማለትም እንደ ኤድስ ባሉ በሽታዎች የተያዙ ሰዎችን ታጽናናለች። በወቅቱ ኤድስ በንክኪ ይተላለፋል ተብሎ ይታመን ስለነበር የኤድስ ታማሚዎች የተገለሉ ነበሩ። ዲያና ከኤድስ ታማሚዎች ጋር ተቃቅፋና ተጨባብጣ የተነሳችው ፎቶዎችን በጋዜጣው ሲለቀቅ የኤድስ ታማሚዎች ትልቅ እረፍት ሆነ። ህዝቡም ስለ ኤድስ ያለው ግንዛቤ ተለወጠ።
ክፍል 4። እንደ አውሮፓውያን አቆጣጠር 1982 ጋዜጠኞች ስለ ዲያና ጤና መታወክ በብዛት ይዘግቡ ጀመር። በሌላ በኩል የንጉሳውያን ቤተሰብ በፍጹም ዲያና በጥሩ የጤና ሁኔታ ላይ ናት እያሉ ይሞግታሉ። ዲያና በየሆስፒታሉ ስትሄድ የታመሙ ስታጽናና፣ ስታቅፍ፣ ስትስም፣ የታመሙ እንዲጽናኑ የመጽናኛ ደብዳቤ ጽፋ ስትሰጥ ለብዙዎች መድኃኒት ሆና ነበር። ዲያና በቤቷ ውስጥ ያለው ሁኔታ በውጭ እንደምትታየው ደስተኛዋ ዲያና ነውን? በወቅቱ በቤት ውስጥ ባለባት ጭንቀት የተነሳ አመጋገቧ ተዛብቶ የጤና ችግር ውስጥ ወድቃ ነበር። በሌላም ዜና ዲያና ከቀናት በፊት ከደረጃ ላይ ወድቃ እንደነበርና አደጋው ቀላል መሆኑ በሐኪሟ መረጋገጡ በተግባር ተነግሮ ነበር። በኋላም ዘግይቶ በወጣው መረጃ መሰረት ዲያና ከደረጃ ላይ በመውደቅ ራሷን የማጥፋት ሙከራ አድርጋ እንደነበረ ነው። ከዚህም በተጨማሪ በቢላዋ ራሷን በመቁረጥ ሌሎች ራስን የማጥፋት ሙከራዎችንም አድርጋ ነበር። ዲያና ቻርለስን ያገባችው ስለምታፈቅረው እንደሆነ ትናገር ነበር። ቻርለስስ ዲያናን ያገባት አፍቅሯት ነው ወይስ የንጉሳውያን ቤተሰብ እንዲያገባ ስላስገደዱትና ከዲያና ሌላ መስፈርቱን የሚያሟላ ስላልተገኘ ነው? በእርግጥ በወቅቱ የቀድሞ ፍቅረኛውና ተለዋዋጭ ባህሪውን የምትረዳለትን ካሜላን ያፈቅራት ነበር። ቢሆንም ካሜላ ሌላ ባል አግብታ እየኖረች ነው። ካሜላ ሌላ ባል አግብታ እየኖረች ቢሆንም ቻርለስ የካሜላን ፎቶ ከኪሱ አይለይም። ደጋግሞ ወደ ካሜላ ይደውላል። እንዲሁም በርካታ ስጦታዎችን ወደ ካሜላ ይልካል። ቻርለስ በቤት ውስጥም ከዲያና ጋር አልጋ ለይቶ ነበር። ስራ አለኝ በሚል ሰበብም ከቤት ወጥቶ ወራትን አስቆጥሮ ይመለስ ነበር። አነፍናፊ ጋዜጠኞች ይህ እንዴት ሊሆን ቻለ ብለው ሲጠይቁት በግዴለሽነት ስራ ስለነበረብኝ ነው ብሏቸው ያልፋል። እንዲህም ያለው የአነፍናፊዎች ጥያቄ ግን ዲያናን በሽታ ላይ ጥሏት ነበር። ቻርለስና ካሜላ በፍቅረኛነት በነበሩበት ጊዜ በብዙ ጉዳዮች ይግባቡ ነበር። ፍላጎታቸውም ተመሳሳይ ነበር። ምናልባት ይህ የሆነው ከእድሜያቸው መቀራረብ የተነሳ ሊሆን ይችላል። ቻርለስ እና ዲያና ግን ፍጹም ተቃራኒ ፍላጎትና ስሜት ነበራቸው። አንዳንዴ ዲያና ቻርለስን ያስደስተዋል ብላ ያሰበችው ተግባር ሲያስቆጣው ይስተዋል ነበር። ምናልባት ይህ የሆነው ከእድሜያቸው መራራቅ የተነሳ ሊሆን ይችላል። ቻርለስ ዲያናን በ12 ዓመት ይበልጣት ነበር። ታዲያ በወቅቱ ካሜላ የንጉሳውያን ቤተሰብን መስፈርት ስለማታሟላ ቻርለስ ዲያናን አግብቷል። ካሜላም በብቸኝነት መቆየት ስላልፈለገች አንድሩ የተባለ ሰው አግብታለች። ከነዚህ ጋብቻዎች በኋላ ድብቁ የቻርለስና ካሜላ ግንኙነት ለዲያናና አንድሩ በሽታ ሆኖባቸው ነበር። አንድ ቀን ካሮሊን የተባለ የዲያና የቀድሞ አብሮ አደግ ዲያናን ሊጠይቃት መጣ። በቤት ውስጥ ያለው ምስቅልቅል ሕይወቷን በሙሉ ጠንቅቆ እንደሚረዳ ነገራት። ከዚህም አልፎ ስንት ጊዜ ራሷን የማጥፋት ሙከራ አድርጋ እንደነበረ ጠየቃት። በሁኔታው ዲያና ግራ ተጋባች። ካሮሊንም ቀጠለ፣ አሁኑኑ ማንነትሽን ለመለወጥ ውሳኔ የማታደርጊ ከሆነ የማውቀውን ሁሉ ለአነፍናፊዎቹ አውጥቼ እዘረግፈዋለሁ አላት። ዲያና ለካሮሊን ቢያንስ አራት ጊዜ ራሷን ለማጥፋት ሞክራ እንደነበር አመነች። ከዚያ ቀን ጀምሮ ራሷን ለመለወጥም ወደ ሐኪም ሄዳ እንደምትታይ ቃል ገባች። ካሮሊን በየሳምንቱ እየመጣ የጤናዋን ሁኔታ ሲከታተል ቆየ። ከዚያም በ6 ወር ውስጥ ሙሉ ጤናማና አዲስ ዲያና ሆነች። ለአዲሲቷ ዲያና የተለወጠ ሁኔታ ባይኖርም አሁን እቤት ውስጥ ተቀምጣ ሞቷን ማፍጠን እንደሌለባት ግን ጠንቅቃ ታውቃለች።
አሁንም እስከ ፕሮግራማችን ፍጻሜ ከኛ ጋር አብራችሁን እንድትቆዩ በአክብሮት እንጠይቃለን። አሁን ደግሞ አንድ ሙዚቃ ሰምተን እንመለሳለን። አብራችሁን ቆዩ።
Goodbye, Norma Jean. Though I never knew you at all, you had the grace to hold yourself while those around you crawl. They crawled out of the woodwork and they whispered into your brain. They set you on the treadmill and they made you change your name. And it seems to me you lived your life like a candle in the wind, never knowing who to cling to when the rain set in. And I would have liked to know you, but I was just a kid. Your candle burned out long before your legend ever did. Loneliness was tough, toughest role you ever played. Hollywood created a superstar, and fame was the price you paid. Even when you died, oh, the press still hounded you. All the papers had to say was that Marilyn was found in the nude. And it seems to me you lived your life like a candle in the wind, never knowing who to cling to when the rain set in. And I would have liked to know you, but I was just a kid. Your candle burned out long before your legend ever did. Goodbye, Norma Jean. Though I never knew you at all, you had the grace to hold yourself while those around you crawl. Goodbye, Norma Jean. From the young man in the 22nd row, he sees you as something more than sexual, more than just our Marilyn Monroe. And it seems to me you lived your life like a candle in the wind, never knowing who to cling to when the rain set in. And I would have liked to know you, but I was just a kid. Your candle burned out long before the legend ever did. Your candle burned out long before the legend ever did.
ክፍል 5። እንደ አውሮፓ አቆጣጠር በ1992 ስለ ዲያና የሚተርክ አንድ መጽሐፍ ለገበያ ቀረበ። የመጽሐፉ ርዕስ የዲያና እውነተኛ ታሪክ በአንድሩ ይላል። መጽሐፉ ስለ ዲያና የቤት ውስጥ ሕይወት ሚስጥሮች ዘክዝኮ ያወጣ ነበረ። በተጨማሪም የቻርልስንና የካሚላን ድብቅ ግንኙነት ያጋልጣል። በመጀመሪያ አንባቢያንን ግራ አጋብቶ ነበረ። በኋላ ግን መጽሐፉ የሚተርከው አብዛኛው እውነት እንደሆነ ታመነ። በዚሁ ዓመት አዲሲቷ ዲያና አዲስ ፍቅረኛ ለማግኘት ታስብ ነበረ። ሆኖም ከቻርልስ ጋር ያለው ጋብቻ በሕግ እንደጸና በመሆኑ ማንኛውም የፍቅር ግንኙነት በአነፍናፊዎች ከተደረሰበት መዘዙ ከባድ እንደሆነ ግልጽ ነበረ። በዚያን ሰሞን ዲያና ግልቢ ከሚባል የቀድሞ ጓደኛዋ ጋር ያደረገችውን ስልክ ግንኙነት ጠልፈናል ሲሉ ዜናውን ለአድማጭ አቀረቡት። በእርግጥ የስልክ ንግግሩ የፍቅር ቃላቶችን የያዘ ነበረ። ይሁን እንጂ ግልቢ ዲያናን በሌላ ስም ሲኩጂ ብሎ ይጠራት ስለነበረ ወሬው መልሶ ረገበ። ከዚያም በመቀጠል ዲያና ከቀድሞ ፈረስ ግልቢያ አሰልጣኟ ጀምስ ጋር የፍቅር ግንኙነት ጀምራለች የሚል ወሬ ተናፈሰ። በዚያው ዓመት ዲያናን የተመለከተ ሶስተኛ ወሬ ተናፈሰ። ዲያና ኦሊቨር ወደሚባል ሰዓሊ ጋር በተደጋጋሚ ደውላለች ተብሎ ነበረ። ኦሊቨር ለየትኛውም የስልክ ጥሪ ምላሽ ስላልሰጠ ይህም ወሬ ትንሽ ቆይቶ ረገበ። ምንም እንኳን አነፍናፊዎች በዲያና ላይ ተጨባጭ መረጃ ባያገኙም ዲያና ለአዲስ ሕይወት መዘጋጀቷ ግልጽ ነበረ። አነፍናፊዎቹ ማንኛውንም አይነት ወሬ ወደ ሕዝብ ለማድረስ ጠንክረው ይሰሩ ነበረ። እንደ አውሮፓ አቆጣጠር በ1993 አዲስ ነገር አገኘን አሉ። አሁን ተራው የቻርልስና የካሜላ ነው። ይህ ቃለ ምልልስ ግልጽ የሆነ የፍቅር ግንኙነት ስለነበረ የሚስጥሩ መውጣት ቻርልስን አበሳጨው። ከእንግዲህ በኋላ ያለ ጋብቻ ብቻዬን ነው መኖር የምፈልገው ሲል ተናገረ። ያም ቢሆን ውሸት ነበረ። ምክንያቱም የካሜላን ፎቶ ከኪሱ አውጥቶ አልጣለም ነበረና። በዚያው ዓመት መጨረሻ ዲያና እና ቻርልስ መለያየታቸውን ግልጽ አደረጉ። ተለያይተውም መኖር ጀመሩ። ልጆቻቸው ሁለቱም ወላጆቻቸው ጋር እየተመላለሱ ይጎበኟቸው ነበር። አብዛኛውን ጊዜ ግን አባታቸው ጋር ነበር የሚያሳልፉት። ዲያና የልጆቿን ፎቶ በቤቷ ግድግዳ ላይ አንጠልጥላ ልጆቼ ሁሉ ነገሬ ናቸው ትል ነበር። ይሁን እንጂ በገና ምሽት እንኳን እራት አብሯት የሚበላ ስላልነበረ ብቻዋን ለማሳለፍ ተገዳለች። አነፍናፊዎቹ ግን ከቤቷ ሁሌም ከበሯ አይጠፉም። ከፍቺ በኋላ የዲያና ሕይወት በመጠኑ ቢሆን የተሻለ መሰለ። ዲያና ከፊልምና ሙዚቃ ሰዎች ጋር ጊዜ ታሳልፍ ጀመር። ከነ ማይክል ጃክሰን እና ኤልተን ጆን ጋርም የቀረበ ግንኙነት ነበራት። ይሁን እንጂ አነፍናፊዎቹ ሁሌም ሰላም አይሰጧትም ነበር። ካሜራቸውን ደቅነውና የካሜራ መብራታቸውን አብርተው ፎቶ ለማንሳት ይሽቀዳደሙ ነበር። አነፍናፊዎቹ አዲስ ፎቶ ለጋዜጣና መጽሔት ባቀረቡ ቁጥር ይከፈላቸዋል። ለእነሱ ወሬ ስራቸው ነው። አነፍናፊዎቹ በፈጠሩባት ጭንቀት ምክንያት ለጤናዋ ስትል የበጎ አድራጎት ስራዎቿን አቋርጣ ለተወሰነ ጊዜ በቤት ዋለች። በኋላም ይህ ውሳኔዋ ከበጎ አድራጎት ስራዋ የሚለያት ሆኖ ስላገኘችው መልሳ ስራዋን ጀመረች። አነፍናፊዎችም እንዲሁ ስራቸውን ጀመሩ። እንደ አውሮፓ አቆጣጠር በ1995 ዲያና ደፈር ብላ ወደ ቴሌቪዥን ወጥታ ስላለፈ የንጉሳውያን ቤተሰብ ኑሮዋ ተናግራ ነበረ። ለሪፖርተር ማርቲን ባሽር እንዲህ ስትል በምሬት ተናገረች። በንጉሳውያን ቤት ውስጥ ንግስት ሆኜ ያሳለፍኩት ህይወት በጣም ይጎዳኝ ነበረ። ትዳሬም የሶስት ሰው ትዳር ነበር፣ የኔ፣ የቻርልስና የካሜላ። ብዙዎች ንግስት እንድሆን አይፈልጉም፣ ምክንያቱም ንግስና በተጻፈልህ ህግና ደንብ መኖር ማለት ነው። እኔ ደግሞ ልቤ በፈቀደው እንጂ ተጽፎ በተሰጠኝ ልክ መኖር አልፈልግም። እኔ ህዝብ ልብ ውስጥ ነው መንገስ የምፈልገው። ይህን አባባሏን ዓለም በፍጹም አይረሳውም። ብዙዎቹም ዲያናን በፍጹም አይረሷትም። ከበጎ ስራዎቿ መካከል አንዱ ሴንተር ፖይንት ነው። ሴንተር ፖይንት ለቤት አልባዎች መጠጊያ የነበረ ድርጅት ነው። የ27 ዓመቱ ጥበቃ ሰራተኛ ሲፖርክ ምስክርነቱን ሲሰጥ እንዲህ ይላል። ዲያናን አስታውሳታለሁ። በመንገድ ላይ ተኝቼ ስታልፍ ተመለከተችኝ።
በድንገት ቆም ብላ ጠራችኝና የሚበላና የሚጠጣ ሰጠችኝ። ከዚያም የሴንተር ፖይንትን ስልክ ሰጠችኝና ሂድና እዛ ግባ አለችኝ። እኔም ሴንተር ፖይንት ገብቼ ህይወቴ ተለወጠ። ዲያና ለታመሙና በአስቸጋሪ ሁኔታ ውስጥ ያሉ ሰዎችን አትፈራም ነበረ። ሁሌም ለማቀፍ ዝግጁ ነበረች። አንድ ማየት የተሳነው ሰው ፊትሽን ብዳስስ ትፈቅጂያለሽ? ምን እንደምትመስይ ማወቅ ፈልጌ ነበር አላት። እሷም ፈቀደችለትና በእጆቹ ግንባሯን፣ አይኖቿን፣ አፍንጫዋን እና ከንፈሮቿን እየነካ ምን እንደምትመስል በአእምሮው ይስላት ነበረ። በኋላም በጣም ቆንጆ ነሽ ሲል ተናገረ። አንዴ ሆስፒታል ታማሚዎችን ለመጎብኘት ሄዳ አንዲት ሴት ክፉኛ ስታለቅስ ሰማች። ሴትየዋ ወንድ ልጇ የመኪና አደጋ አጋጥሞት እሱን እያስታመመች ነበረ። ዲያና ያን ምሽት አብራቸው አድራ በሌላኛው ቀንም ቤታቸው ድረስ በመሄድ ጠይቃቸው ነበረ። ብዙውን ጊዜ የህፃናቶች ሆስፒታል መጎብኘት ትወድ ነበር። ዲያና ቪክቶሪያ የተባለች የልብ ታማሚን በተደጋጋሚ ትጠይቃት ነበረ። ህፃኗም ዲያና የሆስፒታል ጓደኛዋ እንደሆነች ስለምታስብ የዲያናን ፎቶ በአልጋዋ ዙሪያ ታስቀምጥ ነበር። ዲያና ለህፃን ቪክቶሪያ የልጆቿን ዊሊየም እና ሄረኒ ታሪክ ታጫውታት ነበር። ወደ ቤትም ስትመለስ ዊሊየም እና ሬኒ ለቪክቶሪያ የመልካም ምኞት መግለጫ ደብዳቤ እንዲጽፉ ጠይቃ ለቪክቶሪያ ታመጣላት ነበር። ዲያና ከሀገሯም አልፋ በተለያዩ የዓለም አካባቢ እየሄደች የተጎዱትን ትረዳ ነበር። እንደ አውሮፓ አቆጣጠር በ1994 ዚምባብዌ በመሄድ እገዛ ከሚያስፈልጋቸው ህፃናት ጋር መቆየቷና አብራም ምሳ መብላቷ በፎቶ ተረጋግጧል። በፓኪስታን የተለያዩ ሆስፒታሎች ጎብኝታለች። ህንድ በመሄድ በበጎ አድራጎት ከታወቁት ከማዘር ትሬዛ ጋር ጓደኝነት መስርታ ነበር። ዲያና ሞትን አልፈራም ትል ነበረ። መልካም እየሰሩ መሞት በደስታ መሞት ነውና።
ክፍል 6። እንደ አውሮፓውያን አቆጣጠር በ1996 ዓመተ ምህረት ማለትም ዲያና ፍቺ ከፈጸመች በኋላ ሀብታም የምትባል ሴት ነበረች። የሀብቷ መጠን ከ17 ቢሊዮን የእንግሊዝ ፓውንድ በላይ ነበር። ይህንንም ሀብቷን በቦምቦችና ተቀጣጣይ ፈንጂዎች ተቀብረው በነዋሪው ላይ አደጋ በሚያደርሱ ቦታዎች ወይም ሀገራት በመሄድ ተቀጣጣዮቹን በማክሸፍ ስራ ላይ ለማዋል አቅዳ ነበር። በወቅቱ አንጎላና ቦስኒያ ከጦርነት ማግስት ስለነበሩ የተቀጣጣዩ ፈንጂን ጉዳት እንዴት መቀነስ እንደሚቻል ለመወያየት ለጉብኝት ሄዳ ነበረ። በአንጎላና ቦስኒያ ጉብኝቷም ቆይታዋም በተቀበሩ ቦምቦችና ፈንጂ አካላቸውን ያጡ ዜጎችን አጽናንታ ነበር። እንደ አውሮፓውያን አቆጣጠር በ1997 ዓ.ም የዳያናን የቅርብ ጓደኛ የጣሊያናዊው ልብስ ሰፊ ጊያኒ ቫሳቺ ህልፈት ህይወት ተሰማ። ዲያናም በጊያኒ ቀብር ላይ ለመገኘት ወደ ጣሊያን አመራች። በጣሊያን ቆይታዋ አዲስ ነገር ተፈጠረ። ይህም ክስተት ዶዲ የተባለ የ42 ዓመት ግብፃዊ መተዋወቋ ነበር። የዶዲ አባት ሙሐመድ አልፋይድ በእንግሊዝ ውስጥ የታወቁ ሀብታም ናቸው። አልፋይድ family በመባል ትልቅ የንግድ ተቋምን ያንቀሳቅሱም ነበር። አልፋይድ family በመባል የሚጠራው የአልፋይድ ቤተሰብ ከንጉሳውያኑ ቤተሰብ ጋር ቅርርብ የነበረው ትልቅ ቤተሰብ ነው። በእንግሊዝ የሚገኙት ሃሮድስ ሱቆች፣ በፈረንሳይ የሚገኘው ሪትስ ሆቴል የአልፋይድ family ንብረቶች ናቸው። ዲያና እና ዶዲ ከ10 ዓመት በፊት በአንድ የቤተሰብ ስብስብ ላይ ተገናኝተው ነበር። ሆኖም በዚያን ወቅት ቅርርብ ስላልነበራቸው አልተነጋገሩም ነበር።
በጊያኒ የሐዘን ስነ ስርዓት ላይ ቢያንስ ለመቀራረብ ለመነጋገር ችለው ነበር። በዚያው ዓመት በ1997 ዲያና ሁለት ልጆቿን ማለትም ዊሊያምንና ሃሪን ይዛ ለእረፍት ወደ ፈረንሳይ አቀናች። በዚህ ወቅት ጉዞው ከአልፋያድ ቤተሰብ ጋር ስለነበረ ዲያና እና ዶዲ በቅርበት ለመጨዋወት እድል አግኝተው ነበር። ምናልባትም ፍቅር ውስጥ የገቡት በዚህ ወቅት ይሆናል ተብሎ ይታሰባል። ከዚህ ጉብኝት በኋላ ዲያና ብዙም ሳትቆይ ብቻዋን ለጉብኝት ወደ ፈረንሳይ አመራች። በቆይታዋም ከዶዲ ጋር በግል ጀልባው ኮርሲካና ሳርዲያ የተባሉ ቦታዎችን ጎበኙ። ይህን ጊዜ የዶዲና የዲያና ግንኙነት አነፍናፊዎቹ ጆሮ ገብቶ ኖሮ ዲያና አለች የተባለበት ቦታ ሁሉ ይንጋጉ ጀመር። በወቅቱ ዲያናና ዶዲ ሲሳሳሙ ፎቶ ለማንሳት የቀናው አንድ አነፍናፊ ፎቶውን በ1 ሚሊዮን ዶላር ሽጦ ነበር። ከዚህ ጉብኝት አንድ ወር በኋላ ዲያና በድጋሚ ለጉብኝት ወደ ፈረንሳይ አቀናች። ፈረንሳይም እንደደረሰች ለተወሰነ ጊዜ ከዶዲ ጋር ከቆዩ በኋላ ተያይዘው ወደ ዶዲ አባት ሆቴል ማለትም ሪትስ ሆቴል አመሩ። እዚያም ሲደርሱ ያልጠበቁት ነገር ገጠማቸው። በሆቴሉ መግቢያ በር ከ40 በላይ የሚሆኑ አነፍናፊ ጋዜጠኞች ካሜራና መብራት ይዘው ይጠብቋቸው ነበር። ዲያና ዶዲ በሆቴሉ በዋና በር ከገቡ በኋላ በዚያ ሆቴል ብዙ መቆየት እንደማይችሉ ስለተረዱ ፈረንሳይ ውስጥ ወደሚገኘው ዶዲ መኖሪያ ቤት ለማምራት በሆቴሉ የጀርባ በር በሌላ መኪና ወጡ። በመኪናው ውስጥም ከዲያናና ዶዲ በተጨማሪ አንድ ጠባቂና የመኪናው አሽከርካሪ ነበሩ። የነዲያና በጀርባ በር መውጣት ለአነፍናፊዎቹ የተሰወረ አልነበረም። አንዳንዶቹ በመኪና ሌሎቹ በፈጣን የሞተር ብስክሌት በመሆን ካሜራና መብራት ይዘው የዲያናን መኪና ይከተሉ ጀመር። የነዲያናን አሽከርካሪ አትደርሱብኝም እያለ እየጮኸ ፍጥነቱን ጨምሮ ያሽከረክር ጀመር። መኪናው ሪቨርሲን አካባቢ ባለ ከመሬት በታች በተሰራ መንገድ ውስጥ ስታልፍ የመኪናው ፍጥነት በሰዓት ከ160 ኪሎ ሜትር በላይ እንደነበረ ይነገራል። ብዙም ሳይቆይ መኪናዋ ከግድግዳ ጋር ተላተመች። አሽከርካሪውና ዶዲ ሕይወታቸው ወዲያው አለፈ። ጠባቂው እና ዲያና ክፉኛ ተጎዱ። ሆኖም በሕይወት ነበሩ። ዲያናና አሽከርካሪውን ትሬቨንን ከአንድ ሰዓት በላይ ለሚሆን ጊዜ ከመኪናው ውስጥ የሚያወጣቸው የሞከረ እንዳልነበር ይገመታል። ከአንድ ሰዓት ቆይታ በኋላ የአደጋ ሰራተኞች መጥተው ተጎጂዎችን ወደ ሆስፒታል ወሰዱ። በሆስፒታል ውስጥም የዲያና ሕይወት አለፈ። ጠባቂያቸው ትሬቨን ግን ከብዙ ቀናት የሆስፒታል ቆይታ በኋላ ተሽሎት ከሆስፒታል ወጥቷል። ትሬቨር የሚያስታውሰውን እንዲናገር ሲጠየቅ በዕለቱ አሽከርካሪው ከመጠን በላይ ጠጥቶ የነበረ እንደሆነና የአነፍናፊዎቹ ካሜራ መብራት በጣም ስለሚያንጸባርቅ መንገዱን በአግባቡ ለማየት ይቸገር እንደነበር መስክሯል። የዲያና አስክሬን ወደ እንግሊዝ ከመጣ በኋላ መላው እንግሊዝ ሀዘኑን ገለጸ። ብዙዎች የአበቦች ስጦታዎችን አምጥተው በቤተ መንግስትና በመንገድ ዳር አኖሩ። በርካታ ስጦታ ካርዶችም ተበረከቱ። በካርዶቹም ከተጻፉት ከብዙዎቹ በጥቂቶቹ ላሳየሽን ፍቅር ምስጋናችን ከፍ ያለ ነው፣ የልባችን ንግስት፣ የፍቅር ንግስት፣ በፍጹም አንረሳሽም የተሰኙት ጥቂቶቹ ናቸው። ተፈጸመ።
እሺ፣ እጅግ በጣም እናመሰግናለን። አሁንም ፕሮግራማችን እንደቀጠለ ነው። እስከ ፕሮግራም ፍጻሜ ከኛ ጋር አብራችሁ እንድትቆዩ በአክብሮት እንጠይቃለን። እንግዲህ የዚችን ጀግና ታሪክ በዚህ መልኩ ይዘን ወደ እናንተ መጥተናል። እጅግ በጣም እናመሰግናለን። አሁንም ግጥሞች፣ ሙዚቃዎች ይኖሩናለኝ። እስከ ፕሮግራማችን ፍጻሜ ከኛ ጋር እንድትሆኑ እንጠይቃለን። ይህንን ታሪክ በዚህ መልኩ ላቀረበልን ወንድማችን ጌትዬ እጅግ በጣም እናመሰግናለን ከልብ። እንደዚህ በዚህ መልኩ ድምቅ ባለ መልኩ ደግሞ ያቀረቡልን እህቶቻችን እጅግ በጣም ከልብ ነው የምናመሰግነው። አሁንም እንግዲህ ፕሮግራማችን እንደቀጠለ ነው። ወደ ግጥሞቻችን እንሄዳለን።
ተረት ተረት።
የመሰረት።
ከዕለታት አንድ ቀን ሌባ ሴት ነበረች።
እሺ።
እሺ።
ንግስት የተባለች።
እሺ።
ንግስናን የናቀች።
እሺ።
ድሃን የመረጠች፣ በስውር በመምጣት ልቤን የሰረቀች፣ ፊት ለፊት ማትታይ ነጭ እንደ በረዶ፣ መኖሪያዋ ሩቅ ከውቅያኖስ ማዶ፣ ሳልቀርባት ወደድኳት በፍቅሯ ወደቅኩ፣ ርቀቷን ረስቼ ቅርበቷን አወቅኩ። ሌባ ሁን ሁን አለኝ አማረኝ ዘረፋ፣ ነፍሷን በነፍሴ ላቅፍ ይዣት እንድጠፋ። አበቦች ረገፉ አናብብም አሉ፣ መሄዷን መራቋን አይተው ባስተዋሉ፣ የሌባዬን ጉዞ መንገዷን ባጤነው፣ በጎ እጆቿን አቅፋ ጉዞዋ ሰማይ ነው። አብሬያት ለመጓዝ ወደ ላይ ባቀና፣ ጨለማ ሆነብኝ መች ተጠራሁና፣ ልቤ አቅሉን አጥቶ መንፈሴ ተዘርፎ፣ በእቅፏ ውስጥ ሆኖ በክብር ገነት አርፎ፣ ባዶ ስጋ ይዤ በከንቱ እንዳልቀር፣ መልካም ምግባሬ ነው መገለጫው የፍቅር። የስጋ ኑሮዬን በምድር ስጨርስ እንዳገኛት ነፍሴን፣ መልካም እየሰራሁ አርአያ ሰው ሆኜ ልጠብቃት ነፍሴን።
ሐዘን አንኳኳ በራችንን በዛች የቀን ንፉግ ምሽት፣ ዲያናም በሞት ተነጠቀች ከነ ውድ አምላኩ ሽሽት። ሂስ አምላኪነት ሰልጥኖ ርህራሄና ሐዘን ነጥፎ፣ ነፍስ ማዳን ዋጋ አጥቶ አሉባልታ ነግሶ ገዝፎ፣ ንግስና እርግማን ሆኖ አለመታወቅ ሲናፍቅ፣ ማን ነው ከአነፍናፊ ወራሪ የሚታደግ የሚያስለቅቅ? እንዲህ ባለ እርጉም ዘመን ዲያና ልዕልት ታጋይ፣ ለተጎዱ ፈጥኖ ደራሽ፣ ስራዬን አልጨረስኩም ባይ፣ ስራሽ በዓለም ሁሉ ዞሯል ተዳርሷል ለነጭ ለጥቁር፣ በልጆችሽ ልብ ታትሟል የእናትነትሽም ፍቅር። ሁሉን ትተሽ ስትሄጂ ገና አልነበረም ወይ ሰዓቱ? ተስፋ ላዩ ግፉአንስ አይበዛም ወይ ጸጸቱ? በሞትሽ ጀንበር ጠለቀች የተስፈኞች ቀናት ጨለሙ። ተስፋ ያዩ ቀናት ቀና ያሉ ዳግም ሌላ ህመም ታመሙ። መቁጠሪያው ስቶ ይሆናል ሞቷ አይሆንም ይቅር ብንል፣ አምላክ መርጦ አንቺን ሲወስድ ማንስ ተው ሊከለክል? ከቅዱሳን ጋር በገነት ከሰማዕታት በአንድ ላይ በበጎነትሽ ታጭተሽ ነው ልታገለግይ በሰማይ። ያለ እረፍት ኖረሽ ኖረሽ ተዋክበሽ ከዚህ ብትሄጂም በገነት አክሊልን ደፍተሽ ትኖሪያለሽ ለዘላለም።
ገና ጉድ ይሰማል ከአገር ከወጡን ንብረት የላቸውም በእድገት ከኛ አይበልጡም ይሉናል ነጮቹም። እሰው ሀገር ብንሰራ ዝቅ ብለን ብንኖር ወጥተን ከሰው ተራ የዛሬን አያርገው ያኔ በዛ ዘመን ረድተናል እኛ አውሮፓን ተሻግረን እነሱን ረድተን ኑሮ አቋቁመናል። ዛሬ ሲያልፍላቸው እኛን ይሰድቡናል። አሆ ይኸው ነው እውነቱ እህት ወንድሞቼ፣ ቅስሜን ይሰብሩታል ለፍቼ ለፍቼ።
ብለሽ በዛው ኔትወርክ ይዞሽ ሄደ። እጅግ በጣም ከልብ እናመሰግናለን ሁላችሁንም ከፕሮግራማችን ጅማሬ እስካሁን አብራችሁን ለቆያችሁ ሁላችሁንም እናመሰግናለን። እንዲህ እንዲህ እያለ ወደ ፕሮግራማችን ማገባደድ ደርሰናል ማለት ነው። ሁላችሁንም እጅግ በጣም እናመሰግናለን። በዚህ ባማረ መልኩ ላቀረባችሁ እህቶቼ እጅግ በጣም ነው ከልብ የምናመሰግነው። እንዲሁም ደግሞ ፕሮግራሙን ሰዓቱን፣ ጊዜውን፣ እንቅልፉን ቆጥቦ በዚህ መልኩ ታሪኩን ላቀረበልን ጌትዬ እጅግ በጣም ነው የምናመሰግነው። ሁላችሁንም ክበሩልን። እንዲሁም ደግሞ ሀሳብ አስተያየት ወደ ላይ ከፍ ብላችሁ እንድትጨምሩልን በአክብሮት እንጠይቃለን። እጃችሁ ላይም ስራ ያለ ሰዎችም እንዲሁ እንድትጨምሩ በአክብሮት እንጠይቃለን። ወደ ላይ ከፍ እያላችሁ ሀሳብ አስተያየት ስጡን። ወይ ግን አንድ ሙዚቃ ሳዱሌም አንድ ሙዚቃ ብትጨምሩልን ደስ ይለናል።
አይበላም ቢሉኝ ስራ ሳይሰራ ይኸው ሄድኩላችሁ ልፈልግ እንጀራ። አባቴ አንተ አይደለህ ሌላ ማን አለኝ? አይዞህ አልጥልህም እድል ሲቀናኝ ለፍቼ ደክሜ እስኪገኝ መላው እስኪገኝ መላው እስከዛው አባዬ ሁሉንም ቻለው ሁሉንም ቻለው አደራ ተቀበል እታለም እህቴ እታለም እህቴ እመጣልሻለሁ እስከ እርፉንም ጠብቂ ውረሺ እንደ ወንዱ ቆርጦ ከተነሳ ሴትም ወንድ ነው። ማጣት ኃላፊ ነው፣ ጤና ነው መመኘት ብዙ ሰው አለና ለፍቶ የሞላለት። እታለሜ ደህና ሁኚ እስክንገናኝ እታለሜ በርቺ አይዞሽ ባላደራ ነሽ። እስቲ ሳዱዬ ቀጥይበት።
እሺ። ፍኪልኛ የኔ ብርሃን የኔ መብራት፣ ነይልኛ የኔ ጸዳል የኔ ውበት፣ መሸት ሲል ይጨንቀኛል እፈራለው፣ ስትኖሪልኝ ደስ ይለኛል እደፍራለው። ፍኪልኛ የኔ ብርሃን የኔ መብራት፣ ነይልኛ የኔ ጸዳል የኔ ውበት፣ መሸት ሲል ይጨንቀኛል እፈራለው፣ ስትኖሪልኝ ደስ ይለኛል እደፍራለው። አልነጋ ሲል እጥፍ ሲሆን ሲራዝም ሌሊቱ፣ አልገባ ሲል ሲወሳሰብ የፍቅር ስሌቱ፣ አንቺ እኮ ነሽ በዚህ ሰዓት መድኃኒቱ፣ አስተማማኝ የደስታዬ መሰረቱ። አልነጋ ሲል እጥፍ ሲሆን ሲረዝም ሌሊቱ፣ አልገባ ሲል ሲወሳሰብ የፍቅር ስሌቱ፣ አንቺ እኮ ነሽ በዚህ ሰዓት መድኃኒቱ፣ አስተማማኝ የደስታዬ መሰረቱ። የጎጆ ቤቴ ፋኖስ ኩራዜ ነሽ መብራቴ፣ አንቺ ነሽ ፍቅር እምነት ሕይወቴን። የጎጆ ቤቴ ፋኖስ ኩራዜ ነሽ መብራቴ፣ አንቺ ነሽ ፍቅር እምነት ሕይወቴ። እኔማ ያንቺን ፍቅር አልረሳም እስከ መቼም፣ አልረሳም እስከ መቼም አልረሳም። እኔማ ያንቺን ፍቅር አልረሳም እስከ መቼም፣ አልረሳም ያንቺን ፍቅር አልረሳም። ሕይወት አልባ ይሆንና ሕይወት ያለው ሁሉ አንቺን ሲያጣ ግንዱ ደርቆ ይረግፋል ቅጠሉ። በአንቺ መኖር ሁሉም ነገር ይቀየራል። አዲስ ተስፋ አዲስ ሕይወት ይጀምራል። ሕይወት አልባ ይሆንና ሕይወት ያለው ሁሉ አንቺን ሲያጣ ግንዱ ደርቆ ይረግፋል ቅጠሉ። በአንቺ መኖር ሁሉም ነገር ይቀየራል። አዲስ ተስፋ አዲስ ሕይወት ይጀምራል። የጎጆ ቤቴ ፋኖስ ኩራዜ ነሽ መብራቴ፣ አንቺ ነሽ ፍቅር እምነት ሕይወቴን። የጎጆ ቤቴ ፋኖስ ኩራዜ ነሽ መብራቴ፣ አንቺ ነሽ ፍቅር እምነት ሕይወቴ። እኔማ ያንቺን ፍቅር አልረሳም እስከ መቼም፣ አልረሳም እስከ መቼም አልረሳም። እኔማ ያንቺን ፍቅር አልረሳም እስከ መቼም፣ አልረሳም እስከ መቼም አልረሳም።